አደርኩ። በእርግጥ ልጁን ወግቼዋለሁ።
Live ላይ እያሳያችሁ ሰው ማረድና መግደል፣ ይሄ ከሆነ መልሱን ጠብቁ። ሰውን የፊትኝ
እንዴት ናችሁ? ደህና ናችሁ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነችውን። ውዶችዬ፣ ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበል። ሰው ልጅ ሰላም ከሆነ፣ ጤና ከሆነ ባለበት ሀገር የትም ይኑር የትም መኖር ይችላል። ዋናው ጤናና ሰላም ነው። ስለምትሰጡኝ comment ና ስለምታበረታቱ፣ like፣ share፣ subscribe ስለምታደርጉልኝ እጅግ በጣም አመሰግናለሁ። በተለይ በ comment የምትመክሩኝ ልጆች በጣም እጅግ አመሰግናለሁ። ክብረት ይስጥልኝ። ዛሬ በ social media ላይ ሰሞኑን ያየሁት በጣም የሚያስጠላ፣ በጣም ማለት እኔ ማነኝ እስክትሉት፣ ማለት እኔ ሰው ነኝ እንዴ፣ እኔ እንዴት ነው የማስበው ብለን ቆም ብለን ራሳችን የምናስብ ማለት የምናይበት ነው። ሰው ልጅ ወልዶ ባልተፈጠረ፣ ወልዶ ባልተወለደ even ስሙን እንኳን መምረጥ አይችልም። ከተወለደበት ማለት ተወልዶ እንኳን ስሙን ቤተሰብ በሚያወጣልን ስም ነው እስካሁን እያለ ነው። እና እንኳን እናት፣ እንኳን አባት፣ እንኳን ብሔር የምንወለድበት ቦታ ልንመርጥ ይቅርና ሰው ልጅ ለምን እግዚአብሔር ወዶ ፈቅዶ በሰጠን ነገር አሳዳጅ ይሆናል? እኛ አሁን ስንት ነገር የሚያሳስበን ነገር ኖሮ እያለ ሰው አጭር ሆነ፣ ወፈረ፣ ረዘመ፣ ቀጠነ ብለን የምንባላ ህዝቦች እኛ ኢትዮጵያኖች ብቻ ነን አይደለ? በየሄድንበት የእውነቴን ነው የምላችሁ የሚያለቅስ፣ የሚያነባ፣ የሚቸገር ብዙዎቹ አይኖ ይቸገራሉ፣ እረዳለሁ። ግን እንደኛ ደግሞ ምንም በቃ እኔ አላቅም እንዴት እንደምገልጽ አላቅም። እኔ የምንባላ፣ እርስ በርስ የምንወጃጀል ግን እንጃ ከሀገር ስንወጣ እኮ more ደግሞ እንዋደድ ነበረ እኮ ድሮ። አሁን ግን ምን እንደመጣብን አናቅም። በተለይ ሰው ሀገር በስደት መተን ይሄን ያህል መባላት ምን የሚሉት ነው? ጎጥ ብሔሬ ላይ እየለዩ እኛ እኮ የምንታወቀው በኢትዮጵያዊነታችን ነው። ኢትዮጵያ ውስጥ ብዙ ብሔርና ብሔረሰቦች ይኖራሉ። ከ80 በላይ ባልሳሳት ቋንቋዎች አሉ። ቋንቋ already መግባቢያ ነው። ግን እኛ ኢትዮጵያኖች እስከሆነ ድረስ በኢትዮጵያዊነታችን ለምን ተከባብረን ተዋደን እንደ እህት፣ እንደ ወንድም፣ እንደ አባት፣ ታናሽ ታላቅ ተከባብሮ ሁሉም ለምን አይኖርም? የእውነቴን ነው የምላችሁ። እኔ በላቤ ነው የምኖረው። ማንም ሰው እያስተዳደረኝ ወይንም ማንም ሰው እያኖረኝ አይደለም። ሁላችንም በስደት ዓለም ማለት ተመክተን የመጣ ነው አንድ መድኃኔዓለምን ነው። ሁላችንም የምናምንበት እምነት አለን። ፈጣራችንን አምነንበት እሱ ይጠብቀናል ብለን ነው ከሀገር የወጣ ነው። ምክንያቱም ይከፋናል፣ እንታመማለን። ዘመድ ከጎን የለ፣ እህት ከጎን የለ፣ የቅርብ ዘመድ የምንል ጎረቤት የምናውቅ የምንል አይደለንም። እንደ ኢትዮጵያ አይደለም። በስደት ኑሮ አኗኗር ይለያያል። ግን አሁን አላቅም፣ የእውነቴን ነው የምላችሁ አላቅም። በየሄድንበት በቃ የኛ ነፍስ እኮ የበግ ወይንም የዶሮ ነፍስ ሆኗል። በየሄድንበት መገዳደል ነው፣ በየሄድንበት መወጃጀል ነው። ለምን ግን ማንነታችን ለምንድን ነው ማለት ማንነታችን ለምንድን ነው ያጣ ነው? እኛ እኮ ኢትዮጵያዊ ነን። ኢትዮጵያ ደግሞ ኩሩ ሕዝብ፣ ሀሳቢ፣ ለአንዱ ለአንዱ ሩሩ ሕዝብ ነው። እኔ ባልበላ ሌላው በልቶ ይደር የምንል ህዝቦች ነን። እሱን ደግሞ እንግዲህ ታውቁታላችሁ። እውነቴን ነው። ራሳቸው እየራባቸው ለራቡት የሚደርሱ ናቸው ኢትዮጵያኖች። ለምንድን ነው ግን እኛ በስደት ዓለም ሰው የሚሰደደው? የእውነቴን ነው ደልቶት ሀገር ለማየት አይደለም። አብዛኛው ስደት የተሰደድ ነው ሰርተን ለመለወጥ፣ ቤተሰቦቻችን ራሳችን ጥሩ የኑሮ ዘይቤ ለመኖር ነው። ምክንያቱም የተወሰነ አመታት ሰርተን ሀገራችን ገብተን ስራ የምንሰራበትን ገንዘብ ለመያዝ፣ ራሳችን ቤተሰቦቻችንን ለመለወጥ ነው የወጣ ነው። ለምንድን ነው ይሄን ማሰብ ማስተዋል ያቃተን? እኔ ኦሮሞ ቢሆን፣ እኔ አማራ ብሆን ወድጀው አሊያም መርጬው በምርጫዬ በፍላጎቴ አይደለም ይሄንን ያመጣሁት። ማንም ሰው ደግሞ የእውነቴን ነው የምላችሁ ደማችን የአማራ የሚሆን፣ የከምባታ፣ የጉራጌ የሚሆን፣ የሶዶ የሚሆን ብቻ ደማችን አንድ ነው። እያንዳንዱን የ80ው ብሔር ብሔረሰቦችን ማለት የኢትዮጵያ ውስጥ ያሉት ብሔር ብሔረሰቦችን ደም ብታቀላቅሉ የትኛውን መለየት ትችላላችሁ? የእውነቴን ነው የምለው። ማለት እንዴት ነው ማኛ ጤፍ ታውቃላችሁ? ማኛ ጤፍ ነጩም ጥቁሩም ቀዩም የተደበላለቀ ነው። እሱን ቁጭ ብሎ መልቀም እንደማለት ነው። እኔ እንዴት እንደምገልጽ አላቅም። ማለት ለምንድን ነው መከባበር መፈቃቀርን የነሳን? ለምን ብንዋደድ ምን ይጎለናል? የእውነቴን ነው። ብንዋደድ ብንከባበር ሴጠን ነው እንጂ የሚናደደው መቼም እንደ ሰውኛ ሰው ሆኖ የሚያስብ ሰው ይሄ ነገር ያናድደዋል ብዬ አላስብም። በዚህ በሳውዲ አረቢያ ደግሞ እየባሰበት እየባሰበት ነው የመጣው። ያው አንዱ ልጅ በጣም እያሰቃዩት እየገረፉት። ሰው እኮ ሁላችንም ጥፋት እናጠፋለን። እኔ ጥፋቱን ብን አላውቅም፣ ግን ማንም ሰው ቢያጠፋ በዚህ ልክ መቀጣት አለበት ብዬ አላስብም። ምክንያቱም ባጠፋበት ጥፋት በሕግ አግባብ መጠየቅ አለባችሁ። ግን የሰው ልጅ የፍጥኝ ታስሮ እንደዚህ የመደብደብ፣ የመገረፍ፣ እስከ መገደል፣ ነፍሱን እስከ መንጠቅ የሚያደርስ ወንጀል ምን ሰራ? ደግሞ ወዶ ባልተፈጠረበት ቋንቋና ባህል ብሔር እንደዚህ መገረፍና መቋሸሽ አለበት ብዬ አላስብም። ስለዚህ የእውነቴን ነው የምላችሁ፣ ገንዘብ ነገ ተሰርቶ የሚገኝ ጉዳይ ነው። እያንዳንዳችሁ አሁን የምትሰሩት ግፍ፣ በደል ለራሳችሁ ለልጃችሁ ይቀመጣል። ግን እግዚአብሔር እውነቴን ነው የምለው ማስተዋል ይስጣችሁ፣ አስታውሉ። እኔ ኦሮሞም ሆን አማራም ሆን ትግሬም ሆን ጉራጌም ሆን አይመለከተኝም። ሰው እስከሆንክ ድረስ ግን ለሰው ልጅ ክብር ይኖርህ። የእውነቴን ነው የምልህ። ቀለል አድርጋችሁ አስቡ። እናንተ ወይንም እህታችሁ፣ ወንድማችሁ፣ እናታችሁ፣ አባታችሁ እብን የምታውቁ ጎረቤት ወይንም ጓደኛችሁ ጋር እንዲደርስ የማትፈልጉት ነገር ሌላ ሰው ጋር እንዲደርስ አትፈልጉ። ቀላል በቃ ምንም የሚከብድ እንትን ውሳኔ አይደለም። እኔ ጋር እንዲደርስ የማልፈልጉ ሌላ ሰው ጋር እንዲደርስ ለምንድን ነው የምትፈልጉት? እናንተ መመታት የማትፈልጉ ከሆነ ሌላ ሰው እንዲመታ ለምን ትፈልጋላችሁ? እና ሰው ልጅ ካጠፋ ደግሞ በአግባቡ ነው የሚቀጣ። Even ቢያጠፋ እንኳን በአግባብ ነው ሰው የሚቀጣው እንጂ እንደ ከፍት ከፍት እንኳን እውነቴን ነው የምላችሁ አገልጋይ ነው። ስለዚህ እንደዚህ አይመታም። አሁን ደግሞ አንዱ ማለት እያየ ነው ያለው ነው social media አንድ አማራ እንደዚህ የፍጥኝ ታስሮ ፊቱ እስኪበልዝ ድረስ ሌላ መልክ እስኪይዝ ድረስ እንደዚህ ተደብድቦ እንገለዋለን ተብሎ ሰውነቱ በስለት እንደዚህ ተወጋግቶ በጣም ነው የሚያሳዝነው። የእሱ አልበቃ ብሎ ደግሞ ሁለት ልጆች አሁን እያሰቃዩ ነው። አላቅም አንደኛው አንደኛው እስኪፈታ ሌላኛው የዛ ሰው መስዋዕት መሆን አለበት ብዬ አላስብም። ማለት ማንም ሰው ከመንገድ እያመጣችሁ የሆነ ቤት እያጎራችሁ አታሰቃዩ። እውነቴን ነው የምለው፣ አታሰቃዩ። እናንተ እንድትመቱ፣ እናንተ እንድትሰደቡ፣ እንድትቋሸሹ የማትፈልጉ፣ እናንተ እንድትጎዱ የማትፈልጉ ሌላ ሰው ለምን ትጎዳላችሁ? እሱ ወንድማችሁ ነው። የእውነቴን ነው የምነግራችሁ። ኦሮሞም ይሁን አማራም ይሁን ሌላ ብሔርም ይሁን አንድ ኢትዮጵያ ነን። እሱ የመጣው ልክ እንዳንተ ሰርቼ እለወጣለሁ ብሎ ነው ከሀገር የወጣው። ስለዚህ ተው፣ ደካማ እናት አለው፣ ደካማ አባት አለው፣ ልጆች አሉ፣ የሚጦር ቤተሰብ አለ። ስለዚህ ሰርቶ በላቡ ይብላበት፣ ልቀቆ። ለምን ታስረዋለህ? ከፍት በማይታሰርበት ዘመን ላይ እንዴት የሰው ልጅ ታስሮ ይሄን ያህል ይቀጣል? ይሄን ያህል ይደበደባል? እዛኛው ምንም ባላጠፋ ነገር ምንም በማያውቀው case። ኧረ ወገን እንተሳሰብ። የእውነቴን ነው የምለው። እስቲ ማለት አላቅም እኔ እንዴት እንደምናስብ እኔ እንጃ አላቅም፣ እንዴት እንደምታስቡ አላቅም። እኔ ከዚህ አስተሳሰብ ውጪ ነኝ። ግን እኔ አጭር ብሆን እኔ ረጅም ብሆን እኔ ባላመጣሁት እኔ መወቀስ አለብኝ ብዬ አላስብም። እንደውም እኮ ልዩነታችን እኮ ውበት ነው ማለት ብዙ ጊዜ አረብ ሀገር በስደት አይታችሁ ብዙ፣ በነገራችን ላይ አረብ ሀገር ብዙ ነገር ያስተምራል። የእውነቴን ነው። ብዙ ነገር ነው የሚያስተምረው አስተውሎ ላየ ሰው። እኛ ኢትዮጵያኖች እኮ ብዙ ብሔረሰብ አለን፣ ግን በጣም ውብ ነን፣ እናምራለን። ግን እዚህ ሀገር እኮ አንድ አይነት ነው የምታዩት። ባህሉም ይሄን ያህል የሚመስጥ አይደለም እንደ ኢትዮጵያ አይታችሁ ከሆነ። እኛ መለያየታችን ውበታችን ነው፣ መድመቃችን ነው፣ ልንኮራበት የሚገባ ነው እንጂ ልንባላና ልንጣላ ልንገዳደልበት የሚገባ ሰዎች አልነበርንም። ግን ለምን አእምሯችን ማሰራት አቃተን? ለምን ቆም ብለን ማሰብ አቃተን? ሰው ወደፊት ነው እንጂ ወደኋላ ያዞሩት አይሄድም። ሰው እኮ እድሜው በጨመረ ድረስ ለሞት እየቀረበ ነው እንጂ ሊወለድ እየቀረበ አይደለም። ስለዚህ የምናስበው ነገር ለነጌ ለትውልዱ አርአያ የሚሆን ነገር ብናስብ፣ በየቲክቶክ live ላይ ደግሞ ቁጭ ብለን የስድብ ማዕት፣ ሰውን አስሮ መግረፍ እንገላለን ብሎ ሰውነቱን በጩቤ ተልትሎ ከማሳየት ትውልድ ከእናንተስ ምን ይማራል? Even የወለዳችሁት ልጅ ምንድን ነው የሚማረው? ምንስ ይማራል? አባቴ live ላይ ቲክቶክ live ላይ እንዲህ ያደርግ ነበር፣ እንዲህ ያሰቃይ ነበር፣ አንድ ከሀገር የወጣ ምስኪን አስሮ እንደዚህ ያደርግ ነበር ብሎ በጀግንነት ደረቱን ነፍቶ ልጅ ያወራ ይሆን ወይስ በአንተ ሁሌ እንደተሸማቀቀ ይኖራል? ለምን ቆም ብለን አናስብም? ለምንድነስ ይህን ያህል የሰው ነፍስ ዋጋ አላት? ደግሞ የሰው ነፍስ በብሔር የሚለይ አይደለም። ሁሉም እኩል ነው። አዳምና ሔዋን እኩል ናቸው። ልጅ፣ አዋቂ፣ ሽማግሌ፣ ሀብታም፣ ድሃ አይልም። ሰው ሰው ነው። ሰው በምድር ላይ የሚለያይበት ሊኖር ይችላል። እኛ የቆሸሸ ልብስ የለበሰና አዲስ ልብስ የለበሰ ሰው አስተያየታችን እንኳን ይለያል። ይሄ የሰው ባህሪ ሊሆን ይችላል፣ እኛ ያመጣነው ሊሆን ይችላል። ግን በእግዚአብሔር ዘንድ ሰው ሁሉ እኩል ነው። ለአንዱ አባት ለአንዱ የእንጀራ አባት ሆኖ አያውቅም። እግዚአብሔር ፈራጅ ነው። የፈረደለታ ፍርዱን መቀበል ቅጣቱን መቀበል ይከብዳችኋል። የእውነቴን ነው የምለው። ከአሁኑ በምትሰሩት ነገር ተጸጸቱ። ከሰው እጃችሁን ከሰው ላይ አንሱ። የእውነቴን ነው። ሰርቶ ይኖሩበት። አውሬ እንኳን እንደዚህ ማለት ጫካ ላይ ራሱ ሰው ቢኖር እንደዚህ አውሬ አያሳድድም። እኛ እኮ አውሬውን ነው የምናሳድደው። Even አውሬው ሰው ማሳደድ ትቶ እኛ ነን አውሬውን የምናሳድደው። እረ ወዴት እየሄድን ነው? ምን አይነት ጭካኔ ነው? ምን አይነት መጨካከን ነው? እኔ ሳየው እውነቴን ነው የምለው ልጁ እንደዚህ አስሮ ሲገርፉት ለመናገር እንኳን እስኪሳቀቅ ለማውራት እስኪሳቀቅ ድረስ መቼ ልሞት መቼ ይተውኝ ይሁን እንዲህ ይሁን እያለ፣ እረ ሰውን አታሳቅቁ። እረ ሰውን አስራችሁ ይሄን 50,000 አንጡ 100,000 አንጡ እያላችሁ ሰውን አትግደሉ፣ ሰው አታሳቅቁ። እኔ እንጃ፣ እኔ ተሰቅቄ ሞትኩ። እውነቴን ነው። ሊቢያ ያየሁት ነገር አሁን ደግሞ ሳውዲ ምን አሁን ነው እሱ ቆየ። የእውነቴን ነው የምለው። ከዚህ በፊት ስንት ስምንት ነው ወደ አስራ ምናምን ልጆች እርስ በርስ ተጣልቶ ተገዳድሏል። ከነሱ ምን ተማራችሁ? ምን ጠቀማችሁ? ለቤተሰቦችስ even ሬሳው ገብቷል አልገባም? ምን ጠቀማችሁ? እስቲ ያ ሰው ሞተ፣ ምንድን ነው ለእናንተ ጥቅማችሁ? ምንድን ነው ነፍሳችሁ ሀሴት የምታደርጉ? ከሰው መሞት ምንድን ነው ደስታ የምታገኙት? እኔ አልገባኝም። ሰው ታስሮ በመሰቃየት ምንድን ነው የምትደሰቱት? አማራ የሚሆን ትግሬ የሚሆን ጉራጌ የሚሆን ኢትዮጵያ የሚሆን ከኢትዮጵያ ሌላ ዜጋ የሚሆን ታስሮ እንደዚህ ሲሰቃይ ምንድን ነው የሚሰማችሁ? በዛ ላይ አላቅም፣ እኔ ግራ ነው የሚያጋባው እውነት። እኔ አንዳንድ ጊዜ የሌላ ሀገር ዜጎች በጣም ክብር አለኝ። በስደት ዓለም እኛ ኢትዮጵያኖች ብቻ አይደለንም የምንሰራው። ባንጋሊ አለ፣ ህንድ አለ፣ ብዙ ብዙ እኔ ያልጠሯቸው ብዙ ብዙ አሉ። ግን አንድም ቀን ያው ወንጀል ይኖራል፣ ጥፋት ይኖራል፣ አጠፉም ፍጹም ናቸው ባልልም እንኳን እንደኛ የተንዘላዘለ የተጨማለቀ አይቼ አላቅም። በቃ ሁል ጊዜ ከምግብ ጨው እንደማይጠፋ ሁሉ ከወንጀል ከጥፋት ከመገዳደል ኢትዮጵያኖች በቃ አሉበት ሁሌም። ለምን እንደሆነ አላውቅም። እንደምን አይነት ባህል ነው ይዘን እየኖርን ያለ ነው? በፊትስ እንደዚህ ነበር አይደለንም? ለምንድን ነው እንደዚህ የምንሆነው በስደት? ኧረ እኔ ምን ብዬ እንደምናገር ራሱ ግራ ነው የሚገባኝ። እውነቴን ነው። አንዳንድ ጊዜ ኢትዮጵያ ነኝ ብሎ ለማውራት ራሱ እናንተን ስናስብ ያሳቅቀናል። በሀገራችን ራሱ መሸማቀቅ ጀምረናል፣ ማፈር ጀምረናል። ምክንያቱም ያላቸው አመለካከት ሌላ ነዋ። ገዳዮች አንዱን አንዱን አሳልፈን የምንሰጥ ለገንዘብ ብለን እንደዛ ብሎ ነው የሚስሉን። ደግሞ አይደሉም ብለን መከራከር እኮ አንችልም ከሌላ ዜጋ ጋር እያየ ነው እየሰማ ነው እየኖርንበት ያለ ጉዳይ ስለሆነ ማለት ነው። እረ ለነገ ትውልድ ቢያንስ ለዛ ነገ ይመጣልኛል ተነጎዳ ይመጣልኛል ብላ ደጅ ደጅ ለምታየው እናታችሁ እንደ እናታችሁ አይታችሁ ልቀቁት ልጁን፣ ሁሉንም ልጆች ልቀቁት። ቢያንስ የእናንተ እህቶች የእናንተ ወንድሞች እናት ልጄ ዛሬ ነገ ይመጣል ብላ ጓጉታ ነው የምጠብቀውና ቢያንስ ለእሷ ስትሉ እንኳን ተዋቸው፣ ይኖሩበት። ምንም ባላጠፉት ፖለቲካ ውስጥ የሉ፣ እምነት ውስጥ የሉ፣ ዘር ውስጥ የሉ። አያውቁትም እኮ እነሱ። ተውት እባካችሁ፣ ስለ ፈጣሪ ተውት።